እንዴት አደራችሁ?
ደህና አድረናል አባቢ።
ምን ደህና አድረናል ትይኛለሽ? ርስቴ ደህና አድሬያለሁ በይኝ እንጂ። ማፊ የት ሄደች?
ሰሞኑን ጓደኞቼ ጋር ነው ማድረው ብላለች።
ጓደኛ? ለምን? ስለምን? ሰው እንዴት ዝም ብሎ ጓደኛው ጋር ያድራል? አሁን እኔ ለምሳሌ ባንቲ ጋር አድሬ አውቃለሁ? አላውቅም።
አባቢ አንተ እኮ የቤተሰብ ኃላፊ ነህ። እሷ ግን ቲያትር ምናምን ልትሰራ ነው።
ቲያትር የሚሰራውም የሚታየውም ቀን ነው። ለቲያትር ለምን ሌሊቱን መጨመር አስፈለገ?
ምናልባት ቀን አልበቃ ብሏቸው ይሆናላ።
አይመስለኝም። እኔ
አባቢ ልጆቻችሁ የምንላችሁንማ ማመን አለባችሁ።
ርስቴ፣ አንቺ ጥሩ ልጅ ስለሆንሽ አንቺ የምትናገሪውን ሁሉ አምንሻለሁ።
አባቢ እኔ ብቻ አይደለም ሁሉም ልጅ በወላጆቹ መታመን አለበት። ማንንም በመቆጣጠር ከስህተቱ ማዳን አይቻልም፣ በመተማመን እንጂ።
እውነት ነው። በመነጋገርና በመተማመን የሚለውን አምንበታለሁ። ግን መነጋገሩና መተማመኑ እንዳለ ሆኖ ወላጅ ልጁን መቆጣጠር የለበትም ልትይኝ ነው?
እሱማ ግዴታ ነው።
መቆጣጠሩ እንዴ? አንተ ምን ትሰራለህ እዚህ? ወዴት ነው የምትሄደው?
ወደ መኝታ ቤት።
ደግሞ አፉን ሞልቶ መኝታ ቤት ይለኛል እንዴ? አዛል እኮ ውስጥ ብቻዋን ነው ያለችው።
እሳቸውን ፈልጌ ነው።
ጭራሽ እሷን ፈልጌ ነው ይለኛል እንዴ?
እትዬ ላናግራቸው።
ምንድን ነው የምታናግራት?
ምሳ ምን እንደምሰራ ልጠይቃቸው ነው።
እሱን እኔን አትጠይቀኝም እንዴ?
በአሰራሩ መሰረት ከእሳቸው ጋር ነው መገናኘት ያለብኝ።
አንተ ሰውዬ አይቻልም አልኩ፣ መኝታ ቤት አይቻልም።
እሺ ታዲያ ምን ልስራ? እርሶ ንገሩኝ።
እኔ ምን አቅልሃለሁ? ደስ ያለህን ነገር ስራ።
እኔ እንደ three star ሆቴል ላስተናግዳችሁ ብዬ ነው እንጂ መስራት አላቃተኝም። ምጥኑ ሽሮ የታል?
ስማ ልንገርህ፣ አንተ ከዛሬ ጀምሮ ወደዚህ ዝር ትልና ይህ ወጥ በምታማስልበት እንጨት አናትህን ብዬ ነው የምገላግልህ።
ኧረ ደረሰ ደረሰ። ኧረ ባፊ ምንድን ነው ችግሩ?
ደረሰ።
ማነው?
ደረሰ።
ማነው እሱ?
ሰው አይደለም።
እንግዲህ እኔ አንቺ ደረሰ ደረሰ ስትይ ሰው ይሁን ደራሽ ይሁን በምን ለየሽውና?
Performance ኤ ነው የደረሰው።
ምን ማንስ?
Performance ኤ።
እኮ ማነው እሱ? ምን ማንስ?
አንተ ደግሞ እንደው ከሰው ውጭ የሚደርስ ነገር የለም እንዴ?
ኧረ እንዴት እንዴት ነው የሚያደርጋችሁ በጠዋት እናንተ ሰዎች? ኧረ እናንተ እንደው ራ
ደረሰ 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 እኮ።
እንዴ ምኑ ነው የደረሰው?
አባቢ performance ደረሰ እኮ። ዛሬ ከሰዓት ነው። በቃ ደረሰ።
ምኑን ነው ደረሰ ደረሰ የምትሉት? ለምንድን ነው ስሬን በጥሞና እንድሰራ የማታደርጉኝ?
አንተን ማን ጠራህ አሁን?
ቀስ ብሎ መድረሱ አይቀር። ለምንድን ነው ደረሰ ደረሰ እያላችሁ የምታስጨንቁኝ?
እና አልደረሰም ልትል ነው?
አዎና፣ እኔ ሼፍ እንጂ ማሽን መሰልኩሽ እንዴ?
ቆይ ቆይ ቆይ፣ አንተ አልደረሰም የምትለው ምንድን ነው?
እትዬ ምሳውን ነዋ።
ይኸውልህ እኛ ደረሰ ያለው ሌላ ነገር ነው። እሺ።
እየለያችሁ ተናገሯ። ምንድን ነው ሰውን የምታደናግሩት? እዚህ ቤት ደግሞ አንድ ቀን
እና ማፍዬ ቲያትራችሁ ዛሬ ሊቀርብ ነው አይደል?
አዛሉ ደግሞ አዎ አለችሽ አይደለም እንዴ?
ምን ችግር አለው? ደስ የሚል ዜና አይደል እንዴ? ትድገምልኝ፣ ድገሚልኝ ማፍዬ።
ምን እሷ ስንት ዓመት ሙሉ ወሬዋ ልሰራ ነው፣ ሊቀርብ ነው፣ ልሰራ ነው፣ ላቀርበው ነው አይደለም እንዴ? ግን ምንም ነገር ጠብ ሲል አይተናናቅ።
ውይ አባቢ ደግሞ እንደው ቲያትር ወጥ መሰለ እንዴ በአንዴ ተጥዶ በአንዴ የሚደርሰው? ሼፉን እንኳን አልሰማሁም አልደረሰም ሲል ከወጥ አቅም።
እውነቷን እኮ ነው ዘርዬ፣ ተማሪ ናት። ስለዚህ ገና ሙከራ ላይ ነች ማለት ነው።
ሙከራ ላይ ከሆነች ሄዳ የምትሞክርበት ትሞክረ እንዴ? የሙከራ ስርጭት ይመስለኛል። 24 ሰዓት ተስፋ ነበር እንዴ?
አንተ ቁጭ ብለህ ወሬህን አውራ። ዛሬ performance አለብኝ። ከአንተ ጋር ተጨቃጭቄ mood ኤን አላበላሽም እሺ፣ እንጂ አሳይ ነበረ።
አልተቻልሽም ባክሽ። Performance ስትይ ራሱ ሲያምርብሽ አንድ ስራ ሳትሰሩ ዝም ብሎ ጉራችሁን ትነዛላችሁ።
አባቢ ግን ይሄ ልጅ አሳርፍልኝ። በኋላ መሀል አናቱን ብዬው በሚዲያ አንዲት ታዋቂ አርቲስት የአንድን ስራ ፈት ጭንቅላት ፈነከተች። እቺ ታዋቂ አርቲስት ማን ናት? ተፈንካቹስ ማን ነው የሚለውን ነገር ከማስታወቂያ በኋላ እነግራችኋለን። ጠብቁን እንዳያስብለኝ። በኋላ የሚዲያ መነጋገሪያ ነው የምሆነው።
አየሽ አየሽ ማፊ አየሽ፣ እኔም እኮ እሰራለሁ በምትይው ነገር እምነት ያጣሁት በዚህ ምክንያት ነው።
ለምኑ?
ቅድም ተማሪ ነኝ ገና ብዙ ይቀረኛል ሙከራ ላይ ነኝ አልሽ። እሱን ተናግረሽ ሳታበቂ እንደገና አሁን መለሰሽ ታዋቂ አርቲስት ነኝ አልሽ። እንዲህ ምን አለበት ኧረ ባካችሁ ባካችሁ፣ እንደው ማረጉን ትታችሁ ምን አለበት ስራው ላይ ብታተኩሩ።
አባቢ እንኳን እኔ ሙያውን በዲግሪ ደረጃ እየተማርኩት ያለሁት ቀርቶ ማንም አይደል እንዴ በክሊፕ ላይ ፌስታል ይዞ እልፍ ሲል የታየሁላ። አርቲስት ከሌ ይባላለሁ። ጥበብ በደም ስሬ ውስጥ ናት ያለችው። ለጥበብ ብዙ ዋጋ ከፍያለሁ እያለ ያለ እፍረት የሚያወራው
እያየሁ ምን አንቺ ብቻ ይሄንኑ እኮ ነው እያየን ያለ ነው።
ለማንኛውም ሁላችሁንም ጋብዣችኋለሁ።
ማፊ ጥረትሽን ለማበረታታት ስል እንደምገኝ ቃል እገባለሁ።
Thank you bro።
አንድ ስለሆናችሁ ተበረታቱ።
እኔ ደግሞ የማፍዬን የዛሬውን show ምክንያት በማድረግ ሼፉን ጠርቼዋለሁ። ክሽን ያለች ምርጥ ምሳ ትጋበዛላችሁ።
ማሚ እራት አይሻልም ነበር? ምን አለ መጀመሪያ የሚቀድመውን ቁርስ ብታስቀርቢልን።
ለማንኛውም አዛልዬ ዛሬ የመጨረሻ ነው። በቃ እንሂድላት፣ እንሂድና እውነት ይሁን ውሸት ይሁን የሚወራው ወሬ የት እንደደረሰ ሄደን አይተን አረጋግጠን እንመጣለን ዛሬ ነው።
እንዴት ነኝ? ዘንጫለሁ አይደል?
አሁን በአንቺ ቤት ዘንጠሽ ሞተሻል አይደል?
አማረባት ብለሽ ቀንተሽ ነው አይደል?
ማ እኔ ነኝ ባንቺ የምቀናው? እኔ እኮ ታሎን ይቅርብኝ ነኝ። አውቀሽኛል ግን
ታሎን ይቅርብኝ ነኝ። ይቅርብሻ ታዲያ የሆንሽስ እንደሆነ አሁን ቅናትሽን ልትደብቂ ነው አይደል?
በምኑ ነው የምቀናው?
በእኔ በሻሼ ነዋ። እንዲህ ዘንጬ ዩኒቨርሲቲ ልሄድ ስለሆነ።
ዩኒቨርሲቲን ገደል አደረግሽው እንዴ? ማንም ተነስቶ ዘው ብሎ የሚገባበት።
አንቺ ስነ ስርዓት ላነጋገርሽ ስነ ስርዓት እያሻውሪ እሺ። እኔን ሻሼን ነው ማንም የምትይው?
በዩኒቨርሲቲ ማንም ነሽ እና ስድስተኛ ክፍልን ሳታልፊ ማን ልትባይ ፈለግሽ?
ሻሼ ሻሼ ነዋ። ስሚ፣ ማንንም ሄደሽ ጠይቂ። እሷ ማናት ብትይ ሻሼ ነው የሚሉሽ። ልንገርሽ፣ ዩኒቨርሲቲው ራሱ ያውቀኛል። እንደውም ራሷ ታልመጣች ብሎ ያስጠራኝ ዩኒቨርሲቲው ነው።
አንቺ እኮ ትንሽ ቆይተሽ ዩኒቨርሲቲው ዘመዴ ነው ትይ ይሆናል። ኧረ እንደውም አበልጆች ናችሁ። አይ ሻሼ
ምቀኛ ማን ሼሉ እንዴት ነኝ? ቆንጆ ነኝ አይደል?
እኔ የምግብ እንጂ የሰው ቆንጆ አላውቅም።
ዛሬ ሰው ጤና የለውም እንዴ? ምን ይመስላል? ይሄ ደግሞ ዝንጅብል ፊት ነህ።
አይደለሁም። አይደለሁም።
ዝንጅብል ነህ።
አይደለሁም።
ዝንጅብል።
አይደለሁም።
ዝንጅብል።
አይደለሁም።
ዝንጅብል ነህ።
አይደለሁም። እኔ ኮረሚማ ፊት ነኝ። ከዘሩ
ኦ
ዘርዬ ሰው ቶሎ ይላክና አበባ ይገዛ እንጂ።
አበባ እንዴ አዛልዬ ምን ያደርግልናል አበባ? አንተክለው።
የምን መትከል አመጣ ደግሞ?
እና ታዲያ አበባ ቀብር ነው እንዴ የምንሄደው?
ዘርሽ አትቀልድ። ለማፊ የምንሰጣት አበባ ነው እንጂ።
ለማፊ ደግሞ አበባ ምን ያደርግላታል?
የመጀመሪያ ስራዋን የምታቀርብበት ቀን እኮ ነው። ስለዚህ ደስታችንን የምንገልጽበት ነው።
ታዲያ ደስታችንን ለመግለጽ ሄደን ባፋችን ደስ ብሎናል ብለን አንነግራትም እንዴ?
በቃልማ አይሆንም።
በቃል ካልሆነ በጽሁፍ ይኸው ደስ ብሎናል ብለን እንጽፍና እንዲህ እናሳያታለን። ካልሆነ በ text እንልክላታለን።
አየኔ ባል ነቅቼ ባለሁ። ይሄን ያውን ብሩን አንተ አውጣ የምትባል መስሎ ነው አይደል? ችግር የለም ገንዘቡ ከኔ ነው የሚወጣው።
አዛልዬ ታዲያ የአንቺስ ገንዘብ ቢሆን ዝም ብሎ ከዛፍ ላይ ይሸመጠጣል እንዴ? አዎ። እንደገና ደግሞ አዛሉ የአንቺ ገንዘብ ማለት የኔ ገንዘብ ማለት አይደለም። የኔስ ገንዘብ ማለት ያው ተመልሶ የኔው ገንዘብ ማለት አይደለም።
አይደል? ይኸውልህ ልጄ ብቻ ጠንክራ ትማርልኝ እንጂ አይደለም አበባ ገና መኪና ገዛላታለሁ።
እውነትሽን ነው አዛሉ፣ መኪና። እንደሱ ከሆነማ ከሷ የሚቀድም ትልቅ ስጦታ የሚያስፈልገው ሰው አለ።
እባክህ አለ እንዴ?
አዎ አለ።
እኔ እኮ እረሳለሁ። ማን ይሆን ስሙ?
በማዕረግ ተመራቂው ዘሩ ሞላ ኃይሌ ነው። መኪና
አንተ
ጥላው ጋር እንፈታተሽ። ጥላው ጋር፣ ጥላው ጋር።
ኧረ ማዘዝ
እዚህ መፈታተሽ።
ቆይ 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 ወጋለኝ። ኧረ አሹ ልሹ አንቺም እንደና ሩጫ ጀመርሽ እንዴ?
እንደ ወጣት ሳለህ ሩጥ እንዳትቆም አምልጥ እኮ ነው የሚባለው ከነ ዘፈኑ።
እኔ የምለው ቤተሰቡ ሞላውን እንዲህ የሚያሯሩጠው ሚስጥር እንደው ተኛ የተደበቀው እንዴት ያለ ሚስጥር ቢሆን ነው እባክህ።
ይሄንን አልነገሩኝም እንዳትለኝ አትለኝም። ይሄም ሚስጥር ብለው ደብቀው እንዳይሆን። እንደ የማፊ ደስታ ያንተ ደስታ አይደለም።
የማፊ ደስታ ማፊ ልታገባ ነው እንዴ?
እንዳይሆን እኔ እኮ ሲከትፉ ምናምን ሰምቻለሁ። ከዚህ ፕሮግራም ጋር አያይዘው ሊደግሱ እንዳይሆን አይሆን።
ኧረ እኔ እንደሱ አላልኩኝም። እኔ የሆነ እንደው ብዬ ነው እንጂ።
እንዴ እኔ ደግሞ እኮ ድንገት ሰርግ ስትል ልቤ ትርክክ አለ። አይሆንማ፣ የማይሆነውን ነገር ስለማይሆን እኮ ነው። እከዬ ቢሆን ምንም ችግር የለውም። እኔ ማፊን ባገባት ግን አላገባትም። አሁን አይሆንማ፣ ቀስ ብሎ ነው። እነሱም ሽምግልና ቢልኩ የምቀበላቸው ሰው አይደለሁም። ምን ያህል
ምን ይላል ይሄ? ሰው ጥራ ቢሉት ራሱ መጣሉ። አሁን እንደው ማፊ ስራ አታ ነው እንደው በሀገር ሙሉ ወንድ ጠፍቶ ነው አንተን የምታገባ?
እንዴ ምን ለማለት ፈልገህ ነው? እንደዚህ አይነት ስድብማ አይስማማኝም። እኔ እኮ እንደሌላው አርቲስት ሳልኮራ ሳልጀነን እንደዚህ ወዳጄ ነህ ልቤ ነህ ብዬ ነው ፊት ለፊት ቆሜ የማወራ አይደል እንዴ? እኔ ላይ ጭራሽ አንተ ትሰድበኛለህ።
እኔ አልሰደብኩም። ማፊ ልታገባ አትችልም፣ አታገባትም ነው ያልኩት።
እኮ ለምንድን ነው የማታገባኝ? እኔ ማለት እኮ ይኸውልህ the giant artist።
ረዲያ አታትክረኝ፣ አታገባህም አልኩ እኮ።
ትቅራ እንዴ ብትቀርስ? እኔ አሹ ታጋሹ ይኸውልህ ማንንም ቢሆን እንደዚህ አማርጬ አገላብጬ እንዲህ መርጬ አይቼ ማለት ነው ሞዴሏን ወይ ተዋናዋን ጧ ማድረግ የምችል ሰው ነኝ።
ጋሽዬ እትዬ ቆየሁባቸው አይደል? በቃ ይኸው ጨርሻለሁ። በሉ እንሂድ።
እኔ የምልሽ ደግሞ አንቺ ማን ጠርቶሽ ነው የምትሄጂው? ምን ትዘላብዳለሽ?
እንዴ አልተጠራሁም እንዴ?
አዎ።
ጋሽዬ እትዬ በሞቴ በሞቴ ካልተጠራሁም የዛሬ ብቻ ይቀርቡልኝና አብረን እንሂድ። ካለበለዚያ ግን ዛሬ ተቀረው ተዋረድኩላችሁ። ተውርደት አውጡኝ።
ሻሼ ችግር የለውም በቃ ትሄጃለሽ። ዘርዬ ትሄዳ ታዲያ ምን አለበት?
መሄዱንስ ትሂድ አዛልዬ፣ ግድ የለኝም። ግን እንደዚህ ሆነሽ ነው ከኛ ጋር የምትሄጂው?
አይ ጋሽዬ እንዲህ ዘንጣ አንዱ ይጠልፋታል ብለው ሰግተው ነው አይደል ጋሽዬ?
ዶሮ ብታልም ጥሬዋን አሉ። እኔ ትጠለፍ ያለሽ ወጣኝ። አሁን ደህና ነገር አስበሽ ሞተሻል ባንቺ ቤት።
ታዲያ እንዲህ ሆነሽ የምትሄጂው ማለት ምን ማለት ነው ጋሽ?
ሊፕስቲኩን እንዴት እንደተቀባሽው አይተሻል? አክተሮቹ በአንቺ አፍ ላይ ነው እንደ እየረገጡሽ የሚረማመዱት። Red carpet እኮ ነው ያስመሰለችው።
ዘርዬ እውነት እንደው ሻሽዬ ሊፕስቲኩ በዝቷል፣ ቀንሽ በመስጠት።
አቤት ጋሼ።
እንዴ ካልሆነ ለባብሽ እንጂ አንቺስ አብረሽን አትሄጂም እንዴ?
ዘሩ ቀለጠ። አሳልዬ ምን ማለትሽ ነው? ደህና ከመረጃ ርቃ የኖረችዋን ሴትዮ ያላሰበችውን ነገር አሳስበሽ ምንድን ነው ይሄ? ቤተሰብ ሰርግ ሲጠራ ተግተልትሎ፣ ቲያትር ሲጋበዝ ተግተልትሎ ምንድን ነው እንዴ? ካልሆነ አንቺን አይመለከትም።
እንዴ ዘርሽ፣ እሷስ ለምን ትለያለች? ካልሆነ ይኸውልሽ ማፊ ዩኒቨርሲቲ ቲያትር ልታሳይ ነው። ስለዚህ ሁላችንንም ጠርታናለች። አብረሽን ሂጂ።
አይ እኔ ዩኒቨርሲቲ የሚሄደው ለዲግሪ ነው እንጂ ለቲያትር አይደለም።
ሙች አያልቅብሽ።
በዛ ላይ ደግሞ
በዛ ላይ ደግሞ ምን?
ቲያትር ብርቅ አይደለም። እዛ አረብ ሀገር እያለሁ እኮ ሁሌ ነው ቲያትር የማየው፣ ያውም በእኔ ውጭ።
እኔ የምልሽ ታልሆነ አንቺ እዛ አረብ ሀገር የሄድሽው ለመዝናናት ነው ለስራ ነው? ጉዳዩ ላልታወቀ ነገር ነው? ለምንድን ነው የሄድሽው?
ጋሽዬ እየተዋት ያው ስደት ለወሬ ያመቻል እንደሚባለው ነው። ወሬኛ።
እንግዲህ ምን ይደረግ፣ ያደለው እንዲህ ነው።
ወዴት ወዴት? አሃ፣ መለስ ቤተሰቡ ሁሉ የሚሯሯጥበትን እንዲህ የቀወስበትን ጉዳይ ሳትነግረኝማ ሹልክ ልትል በስበብ።
ይኸውልህ በቃ ይሄ የሆነ አለ አይደል ትንሽ ቲያትር ነገር አዘጋጅታ ጋብዛን ነው ይኸውልኝ ብላ በቃ።
ምንድን ነው ትርያትር?
ትያትር አይደለም ቲያትር። ቲያትር ማለት በተዋናይ የሚተወን ለሰው የሚደርስ የመዝናኛ ነው።
አሃ፣ እኮ ይሄ ላንቲካ።
ወይኔ ላንቲካም በለው ማስቲካ በቃ ድራማ አታውቅም እንዴ?
ቆይ ቆይ፣ ምን ነው እንዲህ ቤተሰብ ሁላ ተደስቶበት እንዲህ የሚያፈደፍድበትን እንዲህ ውጥንቅጡ የጠፋበትን ጉዳይ አንተ ትንሽ ትንሽ ብለህ አናናከውሳ?
እንዴ እኔ እኮ የኢትዮጵያ እኮ አርቲስት እኮ ነኝ እኮ
ምንትስ?
አርቲስት።
ይሆን ቅዱስ።
እኔ ያላየሁትን እኔ ያልገመገምኩትን ሐሳብ ያልሰጠሁበትን ማንኛውንም ስራ የማጣጣል ኃላፊነት አለብኝ። ይሄ ነው። አሁን መፈተሽ ትችላለህ።
እባክህ አንተ የሚፈተሽው አፈ ነው እንጂ ሌላ ምን አለ? ግባ።
እከለከ አባቢ I am sorry, I am great sorry። እንግዲህ በጣም sorry too much።
አቤት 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 አቤት! የዛሬው እንግሊዘኛ ደግሞ አኘከው እኮ። እኔ የምለው ከየት ከምን አለሽ ተራ ነው እንደ ገዛኸው?
አባቢ ይሄ የቀልድ ሰዓት አይደለም፣ የቁም ነገር ሰዓት ነው። ጥበብ ልጄ ካንተ የቀረበ ማን አለኝ? እባክህ ለእነዚህ ሰዎች ንገራቸውና ይምጡ፣ ጥሬን ይቀበሉ ብላኛለች።
አሹ አይዞ፣ ስለማናረፍድ ጥበብ አትቀየመንም። እሺ።
እንደው እኔ የምለው አሹ።
አቤት።
አሹዬ፣ በቃ ዛሬ ልለምንህ እባክህ፣ እንደው እባክህ እንደው አሹ እባክህ እባክህ፣ እንደው መቼ ነው ከኛ ራስ ላይ የምትወርደው? ከራሳችን ላይ ውረድ።
አባቢ እሺ እሺ፣ እወርዳለሁ እወርዳለሁ። ኮንዶሚኒየሙ አሁን ሰሞኑን እጣ ወጥቶ የለ ስሜን ፈለግ ፈለግ አደረግና ከደረሰኝ እወርዳለሁ። ግን አባቢ እምልልሃለሁ በወርድም ከጎናችሁ ነው የምሆነው እንጂ እናንተን ትቻችሁ የትም አልሄድም።
ኧረ በዛብህ እውነቱን ነው።
አባቢ አሁን ማፊ ብቻዋን ናት። ውጪ ሄጄ በዛው
በዛው እባክህ በዛው በዛብህ።
አባቢ እወዳቸዋለሁ።
ታዲያስ ምን ይሄን ያህል ማን ይቤ ርስቴ ሄደናል፣ ድረሱብን በቃ።
ሄደናል ድረሱብን ተብላችኋል።
እንዴ በዜ የዳንስ ልምምድ አለብኝና አልቀርም ብለህ ሄደህ አልነበረም እንዴ? ምነው ተመልሰህ መጣ?
አይ አባቢ ልቅር ብዬ ወሰንኩ።
እንዴ ለምን ወሰንክ? አይጎዳም?
ቢጎዳኝ የሚጉዳኝ እንጂ ማፊስ ያለ እኔ ማን አላት? በዚህ ሰዓት ደርሼ አይዞሽ አለሁልሽ ካላልኳት ማን ነው አይዞሽ አለሁልሽ የሚላት?
ጎሽ በቃ እንደዚህ እየተጋገዛችሁ እየተደጋገፋችሁ ልታድጉ ነው ማለት ነው።
አታስብ አባቢ፣ እርስ በርስ እየተበረታታን እየተጋገዝን እናድጋለን። ደግሞ እኮ ቲቦዞ ይዘው ይገባሉ አሉ ምናምን እንልላታለን።
እር ልሂድ እኔም አለሁ።
እንካከ ስለምቸኩል ነው አስገባልኝ። እሺ
እሺ አስገባ።
ስማ አንተ እኔን ነው አትበለኝ።
እኔን ነው
ደግሞ የሉም ብለህ ተኝተኸዋል አሉ።
እንዲህ ሲሉ ምን ለማለት ፈልገው ነው ጋሻ?
ምን ለማለት እፈልጋለሁ? ግቢውን እንደ ቆቅ ነቃ ብለህ ጠብቅ ነው አምልህ።
ራ ቤተሰቡ ሞላው ጥቅልል ብሎ ሲሄድ አንተ ቤት እየጠበቅ ዩኒቨርሲቲ ማትሄድም እንዳይሉኝና በሳቅ እንዳልፈነዳ።
እንደው ፍንድት ደት ትበል እንጂ እከ ልንገርህ፣ አትሄድም፣ እዚሁ ትውላለህ።
እንዴ ጋሼ እኔ ከሌላው በምን አንሳለሁ? በበልጥ ነው እንጂ ለምንድን ነው የማልሄደው?
አንተ ከሁላችንም ትበልጣለህ።
እንግዲያ
እከ መሄድ ፈልገህ ነው? ችግር የለውም በቃ ና አብረን እንሂድ።
እሺ እንዴ አዛሉ
እንዴ ዘሩ ማፊ በጠራችው ጥሪኛ ማን ከልካይ ያደረገን?
እንዴ ምን ማለትሽ ነው? እሺ ቤቱን ማን ሊጠብቅ ነው?
ታልሆናለች አይደል እንዴ ዘርዬ፣ እሷ ትጠብቃለች።
እኔ ልንገርሽ አዛሉ፣ በዚህ ምድር ላይ የመጨረሻ የሚግተለተል ግትልትልትልትል ያለ ቤተሰብ ቢኖር የኛ ቤተሰብ ነው።
ልክ ነው።
እኔ ልክ ነው ይላል። ሚን
መጣሁ መጣሁ እዘልቃለሁ።
ሻሼ እከን ቀስቅሹ እንጂ ቲያትሩ ሊያመልጠው እኮ ነው።
እስቲ ተወው በዚህ ዛሬ እንኳን ደህና ቦታ የተኛበት።
ደህና ቦታ የተኛ እንዴ? ወንበር ላይ እኮ ነው፣ አልጋ ላይ የተኛ መሰለሽ እንዴ?
አየህ በዚህ ብዙ ስላልተማርክ ነገሩ አልገባህም ማለት ነው። ይሄ እኮ ዩኒቨርሲቲ ነው። ዩኒቨርሲቲ ውስጥ ገብቼ ተኝቼ ነበር ማለት የት ይገኛል?
እንደዚህ አርቄ አላሰብኩትም ነበር። እንዴ ርስቴ፣ እኔ ግን በጣም ነው የማናደው አይደል?
ምን ነው በዚህ ምን አደረግ
እንዴ? ዩኒቨርሲቲን ሳላውቀው ዩኒቨርሲቲ ባለመግባቴ በጣም ስላዘንኩ ነው።
ደግሞ ዩኒቨርሲቲው ምን ሆነ ልትል ነው?
ደግሞ ዩኒቨርሲቲው ምን ሆነ ምን ሆነ ትላለች እንዴ? እያየሽው እንዴ? ከዚህ አዳራሽ እኮ እኔ ውዝዋዜ የምሰራበት አዳራሽ እኮ ሺህ በሺህ ይበልጠዋል።
በዚህ ይህ እኮ ቲያትር የሚሰራበት አዳራሽ እንጂ መማሪያ ክፍል እኮ አይደለም።
ደግ አደረገ ደግ አደረገሽ። በቃ አያምርም ብያለሁ፣ አያምርም። ሀሳቤን ደግሞ አልቀይርም። እሺ
ቆይ ቆይ ቆይ፣ ከአንቺ በፊት
ቀስ እንዳሰማ
እንዴ እንዴ
ምን ሆነ
እንዴ
ምንድን ነው?
ሁለት አይነት ጆሮ ጌጥ ነው እንደምታደርጊው?
እባክህ ዝም በል አንተ ደግሞ ገጸ ባህሪዋ እንደዚህ ነው የምታደርገው።
መነጋገር አለብን ማለት ነው። ስተሻታል፣ ስተሻታል። ሁሉንም ነገር መነጋገር አለብን።
አሹ አጨቅጭቀኝ።
እንዴ ለምን ነው የማልጨቀጭቅሽ? እንደ መነጋገር አለብን። Clear ማድረግ አለብን ሁሉንም ነገር።
እኔ የምሰራውን ቲያትር ታውቀዋለህ? ታውቀዋለህ ወይ?
ፖስተሩን አይቼው የለ እንደ ውጪ ባል ለሚስቱ ሲል ተወጋ dot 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 ጋ የሚል እንዴ
ገጸ ባህሪዋን ታውቃታለህ?
አላውቃትም። አውቀዋለሁ አለች እንዴ? እኔ እኮ ብዙ አርቲስቶች ናቸው፣ ብዙ ገጸ ባህሪዎች ናቸው የሚያውቁኝ አብረውኝ
ዝም በል! እንደው አሹ ምን ይሻልሃል?
ከምንና ከምን
ዛሬ አንተ እኔን ለማድረግ ነው እንዴ ቆርጠህ የተነሳው? ኧረ ተወኝ በእናትህ።
የኔ ቆንጆ ዝናብ መጥቶሻል። ዝናብ መጥቶሻል።
ቆይ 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 ቆይ፣ እኔ የምለው እንዴት ብለህ እዚህ ገባ?
አንተዋወቅም አይደል? በእጅ የያዙት ወርቅ እንደ ወርቅ እንደ ነሐስ ይቆጠራል ትላለች።
እዚህ ከተዋናይ በቀር ማንም ሰው መግባት አይችልም። ለምን? የተዋናይ መልበሻ ክፍል ነው።
እኔ እኮ የትኛውም ቲያትር ቤት በየትኛውም ሁኔታ መድረክ ላይ ሳይቀር ለማለፍ ይለፍ የሚል የተሰጠኝ ሰው ነኝ። ባለሙያ ጋዜጣ ላይ የወጣው።
ጨርሰሃል? ውጣ።
አልወጣም።
ውጣልኝ።
የት ነው የምወጣው?
ቲያትር ልጀምር ነው። ውጣልኝ።
እነ መሬቷ ላይ ከእሱ ጋር ትቼሽ ልወጣ ነፍሴ ይወጣታል። አልወጣም።
ውጣልኝ።
አልወጣም።
ዳይሬክተሩን ጠራዋለሁ።
ጥሪው ስንት ዳይሬክተር ነው direct ያደረኩት? ቀላቅዬ direct አደርግሻለሁ።
ካልሆነ ዛሬ ሰው ሁሉ ወዴት ሄዶ ነው?
ቲያትር ነው ምናምን እናያለን ብለው ሄደዋል። አለቅመት።
ታዲያ ክፍሌ ልቀመጣ፣ ሰው የሌለበት ምን እሰራለሁ?
አንተ እኔ ሰው አይደለም
አልሆንሽም። መች ወጣኝ። እዚህ ምን እሰራለሁ ነው ያልኩት።
ዛሬ በቤቱ ሰው የለም አይደል? በቃ እኔ እትዬ መሆን አማረ።
ኧረ ይቅር ይበልሽ። ምን አለ መጀመሪያ ራስሽን ብትሆኚ።
እኛ ራሳችን ቲያትር ብንሰራ ምን አለበት? አንተ ጋሼን ትሆናለህ።
እንዴት ነው እኔ ናን ሆኜ ጋሼን የምሆነው?
ቀላል አይደል? ጋሼ እንደሚያወሩት ታወራለህ፣ ጋሼ እንደሚያደርጉት ታደርጋለህ። ዘሩ ቀለጠ ማለት ያቅትሃል?
እሱስ አያቅተኝም። ዘሩ ቀለጠ።
ጎበዝ። እኔ ደግሞ እትዬ ልሁን። ዘርዬ፣ የርስቴን የትምህርት ቤት ክፍያ ከፈልክ? አደጋ አለው።
አንቺ ሴትዮ ዛሬ ምን የተምታታ ነገር ነው የምታወሪው? ወይት የሰጠሽኝ ነው የምከፍል?
ኦፋ ጋሼ ለእትዬ እንዲህ ሲሉ ሰምተህ ታውቃለህ?
ምን ይሁን ብዬ ነው የሰው ወሬ የምሰማው? ታገሬ እዚህ ድረስ የመጣሁት ልሮጥ ነው እንጂ የሰው ወሬ ልሰማ አይደለም።
እንዴ እኔ ታልሆነ ይቅርብኝ። ከአረብ ሀገር ከልዑሉ ቤት በራሴ ውጭ የመጣሁት ለወሬ ነው።
እንዲያ ለማለት ፈልጌ አይደለም፣ እንዲያው ነገሩን ነው እንጂ።
አሁን እኔ ማድረቅ ፈልገህ ነው እንጂ እንደ ጋሼ ማውራት አቅቶህ ነው።
ምንድን ነው የምትይኝ አንቺ ሴትዮ? ምን ይሁን ብዬ ነው እኔ እንደ ጋሼ የማወራው? አቦ ልቀቂኝ።
ደረዛ ደረቅ ገገማ።
እኔ ከጓደኞቼ ጋር መዝናናት አልችልምን?
ትችያለሽ። እኔ አትችይም አልኩኝን?
ታዲያ ለምንድን ነው የምትከታተለኝ?
አውቀሻል እንዴ?
ቆየው።
ካወቅሽማ ምን አደርጋለሁ? ያው ስለምወድሽ ነዋ።
ታዲያ መውደድህን የምትገልጸው በእንደዚህ አይነት መንገድ ነው?
አሉኝ አሉኝ ብዙ መንገዶች። እንዳሳይሽ ከፈቀድሽልኝ አሉኝ ብዙ መንገዶች።
ፈቅጃለሁ።
እሺ የኔ እመቤት።
አንተ የትልቅ ሰው ልጅ እኮ ነች እኮ፣ የተከበረ ሰው ልጅ ነች እኮ። እንዲህ በአደባባይ ሊያውም በሰው ፊት በአደባባይ ጉድ ታረጋት። እንዴ?
አልገባም። የኔ
ዝም በል አንተ፣ ዝም በል አንተ። ዝም አንድ ጊዜ እሺ ትይዋለሽ እንዴ?
የገባም እኮ የኔ ወንድም።
ህደተ እኔ አንተ ወንድም አይደለሁም። እኔ ክርክር ማንችሎት በብልጠት ሆነ በጉልበት ሁሌም ከወንድ በላይ አበጄ አንድ ብቻውን ሺህ ወደ ፈጄ ወንዶ የወንዶች አለቃ አንድ ብቻውን ሺህ የሚወቃ እሱ ነው። እሱ ነው።
እኔ ጋሼ ይላል። የት ታውቀኛለህ? እኔም ቤተሰቤም አናውቀውም። ይዛችሁ
አላውቀውም እኮ።
ይቅርታ ተመልካቾቻችን፣ እሱ ቲያትረኛ አይደለም። ቲያትሩን ካቆምንበት እንጀምራለን። እሺ።
አታሽከንትረኝ፣ አታሽከንትረኝ። እንዲህ አታላይ ነን በታገልኩ ደግሞ እኔ ራ እንዴት ያለ ጉድ ውስጥ ነው የገባሁት እናንተ። ሰው ቤት እንዴት የትልቅ ሰው ልጅ ትነካለህ?
10 ሚሊዮን ጋሼ በቅርብ ቀን የሚወጣ።
ወዲያ አይደለም በቅርብ ቀን እኔ ከደከን ማንችሎ ዛሬውኑ ለምንም ቦጭ ብሎ አይወጣም።
ኧረ ወንድም የእድልህን አትግፋ፣ ሞክር።
አንተ እየተወኝ እባክህ፣ እኔ እንኳን ለቶሪ እሱ አይወጣልኝም። እስቲ
ፈራህ እንዴ ውዴ?
አልፈራውም እመቤቴ።
አይዞህ የኔ ጌታ።
እሺ እናቴ።
ያው እንግዲህ እንደወደዳችሁን ተስፋ እናደርጋለን። ቁጭ ብላችሁ ስለተከታተላችሁን እናመሰግናለን። እኔ አሸናፊ ድፋባቸው እባላለሁ። እነሱ እሺ።
መሆንን እች ኮለል እያልክ ወረቀት የምትሸጣት እንዴት ነው ስራይቱ? ሸጋናት ወይ?
መቼም ከሰው ቤት ስራ ይሻላል።
ሳይ አገር የሰው መስለኝ ባዋጋ ጊዜና ታሸሙረኛለህ እንዴ?
እንዴ አንተ ሰው ቤት ነው እንዴ የምትሰራው?
አሁና።
እና ታዲያ ይችን ስራ ብትሰራ አይሻልም ነበር እንዴ?
በወር ምን ያህል ታገኛላችሁ?
1000 ብር እንሰራለን።
1000?
አዎ።
ልሙትልህ?
በእውነት?
ራ።
አለ። እከ እኔን ነው አትበልብኝ።
እኔን ነው? እላለሁ። አዎ እላለሁ። ጋሽ ግን እሶ ግን ወግ አፍርሰዋል፣ ስተዋል ጋሽ።
እንዴት? ምን አደረኩ?
እንዴት ይሉኛል? እንዴ አፉትን ሞልተው እንዴ አደባባይ ላይ ስንት ቧልት የሚካሄድበት ቦታ ላይ የትልቅ ሰው ልጅ፣ የተከበረች ልጅ፣ የስንት ጀግና እህት እንደው በአደባባይ ሲያቅፋት፣ ኧረ ምን ሲያቅፋት ሲያፍሳት እያዩ ዝም ይላሉ?
አይ ያለማወቅ። ይሄ እኮ ቲያትር ነው።
ምንድር?
ቲያትር ነው።
አቤት።
አዎ።
እንደው እንዲህ እያሉ ስንቱን አፍሰውት ይሆን እናንተዬ? ኧረ
አይካ። ልጆች እንዴት አደራችሁ?
ደህና አድረናል አባቢ።
ምን ደህና አድረናል ትይኛለሽ? ርስቴ ደህና አድሬያለሁ በይኝ እንጂ። ማፊ የት ሄደች?
ሰሞኑን ጓደኞቼ ጋር ነው ማድረው ብላለች።
ጓደኛ? ለምን? ስለምን? ሰው እንዴት ዝም ብሎ ጓደኛው ጋር ያድራል? አሁን እኔ ለምሳሌ ባንቲ ጋር አድሬ አውቃለሁ? አላውቅም።
አባቢ አንተ እኮ የቤተሰብ ኃላፊ ነህ። እሷ ግን ቲያትር ምናምን ልትሰራ ነው።
ቲያትር የሚሰራውም የሚታየውም ቀን ነው። ለቲያትር ለምን ሌሊቱን መጨመር አስፈለገ?
ምናልባት ቀን አልበቃ ብሏቸው ይሆናላ።
አይመስለኝም። እኔ
አባቢ ልጆቻችሁ የምንላችሁንማ ማመን አለባችሁ።
ርስቴ፣ አንቺ ጥሩ ልጅ ስለሆንሽ አንቺ የምትናገሪውን ሁሉ አምንሻለሁ።
አባቢ እኔ ብቻ አይደለም፣ ሁሉም ልጅ በወላጆቹ መታመን አለበት። ማንንም በመቆጣጠር ከስህተቱ ማዳን አይቻልም፣ በመተማመን እንጂ።
እውነት ነው። በመነጋገርና በመተማመን የሚለውን አምንበታለሁ። ግን መነጋገሩና መተማመኑ እንዳለ ሆኖ ወላጅ ልጁን መቆጣጠር የለበትም ልትይኝ ነው?
እሱማ ግዴታ ነው።
መቆጣጠሩ እንዴ? አንተ ምን ትሰራለህ እዚህ?
ወዴት ነው የምትሄደው?
ወደ መኝታ ቤት።
ደግሞ አፉን ሞልቶ መኝታ ቤት ይለኛል እንዴ? አዛል እኮ ውስጥ ብቻዋን ነው ያለችው።
እሳቸውን ፈልጌ ነው።
ጭራሽ እሷን ፈልጌ ነው ይለኛል እንዴ?
እትዬ ላናግራቸው።
ምንድን ነው የምታናግራት?
ምሳ ምን እንደምሰራ ልጠይቃቸው ነው።
እሱን እኔን አትጠይቀኝም እንዴ?
በአሰራሩ መሰረት ከእሳቸው ጋር ነው መገናኘት ያለብኝ።
አንተ ሰውዬ አይቻልም አልኩ፣ መኝታ ቤት አይቻልም ብሎ ቲያትር ሲጋበዝ ተክተልትሎ ምንድን ነው እንዴ? ታልሆነ አንቺን አይመለከትም።
እንዴ ዘርሽ፣ እሷስ ለምን ትለያለች? ካልሆነ ይኸውልሽ ማፊ ዩኒቨርሲቲ ቲያትር ልታሳይ ነው። ስለዚህ ሁላችንንም ጠርታናለች። አብረሽን ሂጂ።
አይ እኔ ዩኒቨርሲቲ የሚሄደው ለዲግሪ ነው እንጂ ለቲያትር አይደለም።
ሙች አያልቅብሽ።
በዛ ላይ ደግሞ
በዛ ላይ ደግሞ ምን?
ቲያትር ብርቅ አይደለም። እዛ አረብ ሀገር እያለሁ እኮ ሁሌ ነው ቲያትር የማየው፣ ያውም በእኔ ውጭ።
እኔ የምልሽ ታልሆነ አንቺ እዛ አረብ ሀገር የሄድሽው ለመዝናናት ነው ለስራ ነው? ጉዳዩ ላልታወቀ ነገር ነው? ለምንድን ነው የሄድሽው?
ጋሽዬ እየተዋት ያው ስደት ለወሬ ያመቻል እንደሚባለው ነው። ወሬኛ።
እንግዲህ ምን ይደረግ፣ ያደለው እንዲህ ነው።
ወዴት ወዴት? አሃ መለስ፣ ቤተሰቡ ሁሉ የሚሯሯጥበትን እንዲህ የቀወሰበትን ጉዳይ ሳትነግረኝማ ሹልክ ልትል በስበብ።
ይኸውልህ በቃ ይሄ የሆነ አለ አይደል ትንሽ ቲያትር ነገር አዘጋጅታ ጋብዛን ነው ይኸውልኝ ብላ በቃ።
ምንድን ነው ቲያትር?
ቲያትር አይደለም ቲያትር። ቲያትር ማለት በተዋናይ የሚተወን ለሰው የሚደርስ የመዝናኛ ነው።
አሃ እኮ ይሄ ላንቲካ።
ወይኔ ላንቲካም በለው ማስቲካ በቃ ድራማ አታውቅም እንዴ?
ቆይ ቆይ፣ ምን ነው እንዲህ ቤተሰብ ሁላ ተደስቶበት እንዲህ የሚያፈደፍድበትን እንዲህ ውጥንቅጡ የጠፋበትን ጉዳይ አንተ ትንሽ ትንሽ ብለህ አናናከውሳ?
እንዴ እኔ እኮ የኢትዮጵያ እኮ አርቲስት እኮ ነኝ እኮ
መንግስት ይሆን ቅዱስ
አርቲስት እከ እኔ ያላየሁትን እኔ ያልገመገምኩትን ሐሳብ ያልሰጠሁበትን ማንኛውንም ስራ የማጣጣል ኃላፊነት አለብኝ። ይሄ ነው። አሁን መፈተሽ ትችላለህ።
ኧረ እባክህ አንተ የሚፈተሽ ዋፈ ነው እንጂ ሌላ ምን አለ? ግባ።
እከለከ አባቢ I am sorry, I am great sorry። እንግዲህ በጣም sorry too much።
አቤት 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 አቤት! የዛሬው እንግሊዘኛ ደግሞ አኘከው እኮ። እኔ የምለው ከየት ከምን አለሽ ተራ ነው እንደ ገዛኸው?
አባቢ ይሄ የቀልድ ሰዓት አይደለም፣ የቁም ነገር ሰዓት ነው። ጥበብ ልጄ ካንተ የቀረበ ማን አለኝ? እባክህ ለእነዚህ ሰዎች ንገራቸውና ይምጡ፣ ጥሬን ይቀበሉ ብላኛለች።
አሹ አይዞ፣ ስለማናረፍድ ጥበብ አትቀየመንም። እሺ።
እንደው እኔ የምለው አሹ።
አቤት።
አሹዬ፣ በቃ ዛሬ ልለምንህ እባክህ፣ እንደው እባክህ፣ እንደው አሹ እባክህ እባክህ፣ እንደው መቼ ነው ከኛ ራስ ላይ የምትወርደው? ከራሳችን ላይ ውረድ።
አባቢ እሺ እሺ፣ እወርዳለሁ እወርዳለሁ። ኮንዶሚኒየሙ አሁን ሰሞኑን እጣ ወጥቶ የለ ስሜን ፈለግ ፈለግ አደረግና ከደረሰኝ እወርዳለሁ። ግን አባቢ እምልልሃለሁ በወርድም ከጎናችሁ ነው የምሆነው እንጂ እናንተን ትቻችሁ የትም አልሄድም።
ኧረ በዛብህ እውነቱን ነው።
አባቢ አሁን ማፊ ብቻዋን ናት። ውጪ ሄጄ በዛው
በዛው እባክህ በዛው በዛብህ።
አባቢ እወዳቸዋለሁ።
ታዲያስ ምን ይሄን ያህል ማን ይቤ ርስቴ ሄደናል፣ ድረሱብን በቃ።
ይቤ ሄደናል ድረሱብን ተብላችኋል።
እንዴ በዜ የዳንስ ልምምድ አለብኝና አልቀርም ብለህ ሄደህ አልነበረም እንዴ? ምነው ተመልሰህ መጣ?
አይ አባቢ ልቅር ብዬ ወሰንኩ።
እንዴ ለምን ወሰንክ? አይጎዳም።
አርቲስት ከሌ እባላለሁ። ጥበብ በደም ስሬ ውስጥ ናት ያለችው። ለጥበብ ብዙ ዋጋ ከፍያለሁ እያለ ያለ እፍረት የሚያወራው
እያየሁ ምን አንቺ ብቻ ይሄንኑ እኮ ነው እያየን ያለ ነው።
ለማንኛውም ሁላችሁንም ጋብዣችኋለሁ።
ማፊ ጥረትሽን ለማበረታታት ስል እንደምገኝ ቃል እገባለሁ።
Thank you bro።
አንድ ስለሆናችሁ ተበረታቱ።
እኔ ደግሞ የማፍዬን የዛሬውን show ምክንያት በማድረግ ሼፉን ጠርቼዋለሁ። ክሽን ያለች ምርጥ ምሳ ትጋበዛላችሁ።
ማሚ እራት አይሻልም ነበር? ምን አለ መጀመሪያ የሚቀድመው ቁርስ ብታስቀርቢልን።
ለማንኛውም አዛልዬ ዛሬ የመጨረሻ ነው። በቃ እንሂድላት፣ እንሂድና እውነት ይሁን ውሸት ይሁን የሚወራው ወሬ የት እንደደረሰ ሄደን አይተን አረጋግጠን እንመጣለን ዛሬ ነው።
እንዴት ነኝ?
ዘንጫለሁ አይደል?
አሁን በአንቺ ቤት ዘንጠሽ ሞተሻል አይደል?
አማረባት ብለሽ ቀንተሽ ነው አይደል?
ማ እኔ ነኝ በአንቺ የምቀናው? እኔ እኮ ታሎን ይቅርብኝ ነኝ። አውቀሽኛል ግን።
ታሎን ይቅርብኝ ነኝ። ይቅርብሻ ታዲያ የሆንሽስ እንደሆነ አሁን ቅናትሽን ልትደብቂ ነው አይደል?
በምን ሆኖ የምቀናው?
በእኔ በሻሼ ነዋ። እንዲህ ዘንጬ ዩኒቨርሲቲ ልሄድ ስለሆነ።
ዩኒቨርሲቲን ገደል አደረግሽው እንዴ? ማንም ተነስቶ ዘው ብሎ የሚገባበት።
አንቺ ስነ ስርዓት፣ ላነጋገርሽ ስነ ስርዓት እያሻውሪ እሺ። እኔን ሻሼን ነው ማንም የምትይው?
በዩኒቨርሲቲ ማንም ነሽ እና ስድስተኛ ክፍልን ሳታልፊ ማን እንድትባይ ፈለግሽ?
ሻሼ ሻሼ ነዋ። ስሚ፣ ማንንም ሄደሽ ጠይቂ። እሷ ማናት ብትይ ሻሼ ነው የሚሉሽ። ልንገርሽ፣ ዩኒቨርሲቲው ራሱ ያቀኛል። እንደውም ራሷ ታልመጣች ብሎ ያስጠራኝ ዩኒቨርሲቲው ነው።
አንቺ እኮ ትንሽ ቆይተሽ ዩኒቨርሲቲው ዘመዴ ኖት ይሆናል። ኧረ እንደውም አበልጆች ናችሁ። አይ ሻሼ
ምቀኛ ማን ሼሉ እንዴት ነኝ? ቆንጆ ነኝ አይደል?
እኔ የምግብ እንጂ የሰው ቆንጆ አላውቅም።
ዛሬ ሰው ጤና የለውም እንዴ? ምን ይመስላል? ይሄ ደግሞ ዝንጅብል ፊት።
አይደለሁም።
ነህ።
አይደለሁም።
ዝንጅብል ነህ።
አይደለሁም።
ዝንጅብል።
አይደለሁም።
ዝንጅብል።
አይደለሁም።
ዝንጅብል ነህ።
አይደለሁም። እኔ ኮረሚማ ፊት ነኝ። ከዘር ነው።
ኦ።
ዘርዬ፣ አንድ ሰው ቶሎ ይላክና አበባ ይገዛ እንጂ።
አበባ እንዴ? አሳልዬ ምን ያደርግልናል አበባ? አንተክለው።
የምን መትከል አመጣ ደግሞ?
እና ታዲያ አበባ ቀብር ነው እንዴ የምንሄደው?
ዘርሽ አትቀልድ። ለማፊ የምንሰጣት አበባ ነው እንጂ።
ለማፊ ደግሞ አበባ ምን ያደርግላታል?
የመጀመሪያ ስራዋን የምታቀርብበት ቀን እኮ ነው። ስለዚህ ደስታችንን የምንገልጽበት ነው።
ታዲያ ደስታችንን ለመግለጽ ሄደን ባፋችን ደስ ብሎናል ብለን አንነግራትም እንዴ?
በቃልማ አይሆንም።
በቃል ካልሆነ በጽሁፍ ይኸው ደስ ብሎናል ብለን እንጽፍና እንዲህ እናሳያታለን። ካልሆነ በ text እንልክላታለን።
አየኔ ባል ነቅቼ ባለሁ። ይሄን ያውን ብሩን አንተ አውጣ የምትባል መስሎ ነው አይደል? ችግር የለም፣ ገንዘቡ ከኔ ነው የሚወጣው።
አዛልዬ፣ ታዲያ የአንቺስ ገንዘብ ቢሆን ዝም ብሎ ከዛፍ ላይ ይሸመጠጣል እንዴ? አዎ። እንደገና ደግሞ አዛሉ፣ የአንቺ ገንዘብ ማለት የኔ ገንዘብ ማለት አይደለም። የኔስ ገንዘብ ማለት ያው ተመልሶ የኔው ገንዘብ ማለት አይደለም።
አይደል? ይኸውልህ ልጄ ብቻ ጠንክራ ትማርልኝ እንጂ አይደለም አበባ ገና መኪና እገዛላታለሁ።
እውነትሽን ነው አዛሉ፣ መኪና። እንደሱ ከሆነማ ከሷ የሚቀድም ትልቅ ስጦታ የሚያስፈልገው ሰው አለ።
እባክህ አለ እንዴ?
አዎ አለ።
ውይ፣ እኔ እኮ እረሳለሁ። ማን ይሆን ስሙ?
በማዕረግ ተመራቂው ዘሩ ሞላ ኃይሌ ነው። መኪና ዘሪ።
ጥላው ጋር ጥላው ጋር ጥላው ጋር።
ኧረ ማዘዝዘዝ እንዲህ ማዘዝዘዝ።
እዚህ መፈታተሽ።
ቆይ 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 ወጋለኝ። ኧረ አሹልሹ አንቺም እንደና ሩጫ ጀመርሽ እንዴ?
እንደ ወጣት ሳለህ ሩጥ እንዳትቆም አምልጥ እኮ ነው የሚባለው ከነ ዘፈኑ።
እኔም ብለው ቤተሰቡ ሞላውን እንዲህ የሚያሯሩጠው ሚስጥር እንደው ተኛ የተደበቀው እንዴት ያለ ሚስጥር ቢሆን ነው እባክህ።
እከዬ ይሄንን አልነገሩኝም እንዳትለኝ አትለኝም። ይሄም ሚስጥር ብለው ደብቀው እንዳይሆን። የማፊ ደስታ ያንተ ደስታ አይደለም።
የማፊ ደስታ? ማፊ ልታገባ ነው እንዴ?
እንዳይሆን እኔ እኮ ሲከትፉ ምናምን ሰምቻለሁ። ከዚህ ፕሮግራም ጋር አያይዘው ሊደግሱ እንዳይሆን አይሆንም።
ኧረ እኔ እንደሱ አላልኩኝም። እኔ የሆነ እንደው ብዬ ነው እንጂ።
እንዴ እኔ ደግሞ እኮ ድንገት ሰርግ ስትል ልቤ ትርክክ አለ። አይሆንማ፣ የማይሆነውን ነገር ስለማይሆን እኮ ነው እከዬ። ቢሆን ምንም ችግር የለውም። እኔ ማፊን ባገባት ግን አላገባትም። አሁን አይሆንማ፣ ቀስ ብሎ እነሱም ሽምግልና ቢልኩ የምቀበላቸው ሰው አይደለሁም። ምን ያህል
ምን ይላል ይሄ? ሰው ጥራ ቢሉት ራሱ መጣሉ። አሁን እንደው ማፊ ስራ አታ ነው እንደው በሀገር ሙሉ ወንድ ጠፍቶ ነው አንተን የምታገባ?
እንዴ ምን ለማለት ፈልገህ ነው? እንደዚህ አይነት ስድብማ አይስማማኝም። እኔ እኮ እንደሌላው አርቲስት ሳልኮራ ሳልጀነን እንደዚህ ወዳጄ ነህ ልቤ ነህ ብዬ ነው ፊት ለፊት ቆሜ ማውራ አይደል እንዴ? እኔ ላይ ጭራሽ አንተ ትሰድበኛለህ።
እኔ አልሰደብኩም። ማፊ ልታገባ አትችልም፣ አታገባትም ነው ያልኩት።
እኮ ለምንድን ነው የማታገባኝ? እኔ ማለት እኮ ይኸውልህ the giant artist።
ረዲያ አታትክረኝ፣ አታገባህም አልኩ እኮ።
ትቅራ እንዴ ብትቀርስ? እኔ አሹ ታጋሹ ይኸውልህ ማንንም ቢሆን እንደዚህ አማርጬ አገላብጬ እንዲህ መርጬ አይቼ ማለት ነው ሞዴሏን ወይ ተዋናዋን ጧ ማድረግ የምችል ሰው ነኝ።
ጋሽዬ እቲ ቆየሁባቸው አይደል? በቃ ይኸው ጨርሻለሁ። በሉ እንሂድ።
እኔ የምልሽ ደግሞ አንቺ ማን ጠርቶሽ ነው የምትሄጂው? ምን ትዘላብዳለሽ?
እንዴ አልተጠራሁም እንዴ?
አዎ።
ጋሽዬ እትዬ በሞቴ በሞቴ ካልተጠራሁም የዛሬ ብቻ ይቀርቡልኝና አብረን እንሂድ። ታለበለዚያ ግን ዛሬ ተቀረው ተዋረድኩላችሁ። ተውርደት አውጡኝ።
ሻሼ ችግር የለውም በቃ ትሄጃለሽ። ዘርዬ ትሄዳ ታዲያ ምን አለበት?
መሄዱንስ ትሂድ አዛልዬ፣ ግድ የለኝም። ግን እንደዚህ ሆነሽ ነው ከኛ ጋር የምትሄጂው?
አይ ጋሽዬ እንዲህ ዘንጣ አንዱ ይጠልፋታል ብለው ሰግተው ነው አይደል ጋሽዬ?
ዶሮ ብታልም ጥሬዋን አሉ። እኔ ትጠለፊያለሽ ወጣኝ። አሁን ደህና ነገር አስበሽ ሞተሻል በአንቺ ቤት።
ታዲያ እንዲህ ሆነሽ የምትሄጂው ማለት ምን ማለት ነው ጋሽ?
ሊፕስቲኩን እንዴት እንደተቀባሽው አይተሻል? አክተሮቹ በአንቺ አፍ ላይ ነው እንደ እየረገጡሽ የሚረማመዱት። Red carpet እኮ ነው ያስመሰለችው።
ዘርዬ እውነቱን ነው ሻሽዬ፣ ሊፕስቲኩ በዝቷል፣ ቀንሽ በመስታወት። አቤት ጋሼ። እንዴ ካልሆነ ለባብሽ እንጂ አንቺስ አብረሽን አትሄጂም እንዴ?
ዘሩ ቀለጠ። አዛልዬ ምን ማለትሽ ነው? ደህና ከመረጃ ርቃ የኖረችዋን ሴትዮ ያላሰበችውን ነገር አሳስበሽ ምንድን ነው ይሄ ቤተሰብ ሰርግ ሲጠራ ተግተልቱ።
እሺ ታዲያ ምን ልስራ? እርሶ ንገሩኝ።
እኔ ምን አቅልሃለሁ? ደስ ያለህን ነገር ስራ።
እኔ እንደ three star ሆቴል ላስተናግዳችሁ ብዬ ነው እንጂ መስራት አላቃተኝም። ምጥኑ ሽሮ የታል?
ስማ ልንገርህ፣ አንተ ከዛሬ ጀምሮ ወደዚህ ዝር ትልና ይህ ወጥ በምታማስልበት እንጨት አናትህን ብዬ ነው የምገላግልህ።
ኧረ ደርሰናል። ኧረ ማፊ ምንድን ነው ችግሩ?
ደረሰ።
ማነው?
ደረሰ።
ማነው እሱ?
ሰው አይደለም።
እንግዲህ እኔ አንቺ ደረሰ ደረሰ ስትይ ሰው ይሁን ደራሽ ይሁን በምን ለየሽውና?
Performance ኤ ነው የደረሰው።
ምን ማንስ?
Performance ኤ።
እኮ ማነው እሱ? ምን ማንስ?
አንተ ደግሞ እንደው ከሰው ውጭ የሚደርስ ነገር የለም እንዴ?
ኧረ እንዴት እንዴት ነው የሚያደርጋችሁ በጠዋት እናንተ ሰዎች? ኧረ እናንተዬ እንደው ራ
ደረሰ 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 እኮ።
እንዴ ምኑ ነው የደረሰው?
አባቢ performance ደረሰ እኮ ዛሬ ከሰዓት ነው። በቃ ደረሰ።
ምኑን ነው ደረሰ ደረሰ የምትሉት? ለምንድን ነው ስሬን በጥሞና እንድሰራ የማታደርጉኝ?
አንተን ማን ጠራህ አሁን?
ቀስ ብሎ መድረሱ አይቅር። ለምንድን ነው ደረሰ ደረሰ እያላችሁ የምታስጨንቁኝ?
እና አልደረሰም ልትል ነው?
አዎና፣ እኔ ሼፍ እንጂ ማሽን መሰልኩሽ እንዴ?
ቆይ ቆይ ቆይ፣ አንተ አልደረሰም የምትለው ምንድን ነው?
እንዴ እትዬ ምሳውን ነዋ።
ይኸውልህ እኛ ደረሰ ያለው ሌላ ነገር ነው። እሺ
እየለያችሁ ተናገሯ። ምንድን ነው ሰውን የምታደናግሩት? እዚህ ቤት ደግሞ አንድ ቀን
እና ማፊዬ ቲያትራችሁ ዛሬ ሊቀርብ ነው አይደል?
አዛሉ ደግሞ አዎ አለችሽ አይደለም እንዴ?
ምን ችግር አለው? ደስ የሚል ዜና አይደል እንዴ? ትድገምልኝ፣ ድገሚልኝ ማፊዬ።
ምን እሷ ስንት ዓመት ሙሉ ወሬዋ ልሰራ ነው፣ ሊቀርብ ነው፣ ልሰራ ነው፣ ላቀርበው ነው አይደለም እንዴ? ግን ምንም ነገር ጠብ ሲል አይተናናቅ።
ውይ አባቢ ደግሞ እንደው ቲያትር ወጥ መሰለ እንዴ በአንዴ ተጥዶ በአንዴ የሚደርሰው? ሼፉን እንኳን አልሰማሁም አልደረሰም ሲል ከወጥ አቅም።
እውነቷን እኮ ነው ዘርዬ፣ ተማሪ ናት። ስለዚህ ገና ሙከራ ላይ ነች ማለት ነው።
ሙከራ ላይ ከሆነች ሄዳ የምትሞክርበት ትሞክራ እንዴ። የሙከራ ስርጭት ይመስለኛል። 24 ሰዓት ተስፋ ነበር እንዴ?
አንተ ቁጭ ብለህ ወሬህን አውራ። ዛሬ performance አለብኝ። ከአንተ ጋር ተጨቃጭቄ mood ኤን አላበላሽም እሺ፣ እንጂ አሳይ ነበረ።
አልተቻልሽም ባክሽ። Performance ስትይ ራሱ ሲያምርብሽ። አንድ ስራ ሳትሰሩ ዝም ብሎ ጉራችሁን ትነዛላችሁ።
አባቢ ግን ይሄ ልጅ አሳርፍልኝ። በኋላ መሀል አናቱን ብዬው በሚዲያ አንዲት ታዋቂ አርቲስት የአንድን ስራ ፈት ጭንቅላት ፈነከተች። እቺ ታዋቂ አርቲስት ማን ናት? ተፈንካቹስ ማን ነው የሚለውን ነገር ከማስታወቂያ በኋላ እነግራችኋለን። ጠብቁን እንዳያስብለኝ። በኋላ የሚዲያ መነጋገሪያ ነው የምሆነው።
አየሽ አየሽ ማፊ አየሽ፣ እኔም እኮ እሰራለሁ በምትይው ነገር እምነት ያጣሁት በዚህ ምክንያት ነው።
ለምኑ?
ቅድም ተማሪ ነኝ ገና ብዙ ይቀረኛል ሙከራ ላይ ነኝ አልሽ። እሱን ተናግረሽ ሳታበቂ እንደገና አሁን መለሰሽ ታዋቂ አርቲስት ነኝ አልሽ። እንዲህ ምን አለበት? ኧረ ባካችሁ ባካችሁ፣ እንደው ማረጉን ትታችሁ ምን አለበት ስራው ላይ ብታተኩሩ።
አባቢ እንኳን እኔ ሙያውን በዲግሪ ደረጃ እየተማርኩት ያለሁት ቀርቶ ማንም አይደል እንዴ በክሊፕ ላይ ፌስታል ይዞ እልፍ ሲል የታየሁላ።